በ2014 በሀገራችን የሚያስከፍሉ አምስት የስራ ዘርፎች። በንግድ ዓለም መሰማራት ፈልገው በየትኛው ንግድ አይነት መሰማራት እንዳለቦት መወሰን አልቻሉ ይሆናል። በአነስተኛ ወጪ የትኛው ስራ በዚህ ሰዓት ትርፋማ ያደርጋል ብለው እያሰቡም ይሆናል። ለውሳኔ እንዲረዳዎት ይህን ቪዲዮ ይመልከቱት። ቪዲዮውን በእርግጠኝነት ስለምትወዱት like በማድረግ ይጀምሩት። ወደ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እንዲሁም የደውል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ merchandise። በከተማችን ተስፋፍቶ የምናየው ይህ የንግድ አይነት የተለያዩ እቃዎችን ከአምራቾች፣ ከአስመጪዎች ወይም ደግሞ ከአከፋፋዮች በብዛት ገዝቶ በአነስተኛ ሱቅ ውስጥ ደርድሮ ቀጥታ ለተጠቃሚው መሸጥ ነው። በዚህ ዘርፍ ለመሰማራት የሱቅ ኪራይ ውድ በመሆኑ ምክንያት ጠርቀም ያለ ገንዘብ እንደ መነሻ ይጠይቃል። በተለይም በአሁኑ ሰዓት የዚህ የንግድ አይነት ተመራጭ አይደለም። ከፍተኛ የሆነ ውድድር በመኖሩ እንዲሁም ሰዎች ባሉበት ቦታ ኢንተርኔት አሊያም ቤት ለቤት የመገበያያ መንገድ ፍላጎት እየጨመረ መጥቷል። እርስዎ በዚህ ዘርፍ ላይ ተሰማርተው ክህሎቶትንና የስራ ኔትወርክዎትን ማስፋት ቢችሉ ካለው ፍላጎት አንጻር በአጭር ጊዜ ውስጥ ትርፋማ የማይሆኑበት ምንም አይነት ምክንያት የለም። በ2014 በዚህ መሰል የንግድ ዘርፍ ውስጥ መሳተፍ ማለትም በአጭር ጊዜ ውስጥ ትርፋማ መሆን እንደማለት ነው። አራተኛ፣ ቱሪዝም። መንግስት አዲስ አይነት ፖሊሲዎችን እና አዲስ አይነት ማበረታቻዎችን በመጠቀም የቱሪዝም ዘርፉ እንዲነቃቃ ከፍተኛ የሆነ ስራ እየሰራ ነው። በዚህ ዘርፍም በጣም በርካታ እድሎችና አማራጮች አሉ ብለን እናምናለን። አሁን ሀገሪቱ ያለችበት ነገር በጊዜ ተቀርፎ ነገሮች የሚረጋጉ ከሆነ በቅርብ ዓመታት ውስጥ ይህ ዘርፍ ትልቅ ለውጥ ያመጣል። በዚህም ዙሪያ ኢትዮጵያ ከብዙ ሀገራት የተሻለ አቅም እንዳላት ይታወቃል። መርሳት የሌለብን ነገር ደግሞ የኢትዮጵያ አየር መንገድን ነው። አየር መንገዱ ከ100 በላይ በሚሆኑ ሀገራት በረራዎችን ያደርጋል። ከነዚህ ሁሉ ሀገራት የተለያዩ ጎብኚዎችን ይዘን መምጣት እንችላለን ማለት ነው። በሌላ በኩል እስከ 11 ሚሊዮን ድረስ የሚደርስ ተጓዥ በአዲስ አበባ ቦሌ አየር ማረፊያ በኩል ያልፋል። እነዚህ ተጓዦች ቢያንስ አንድ ወይም ሁለት ተጨማሪ ቀን በኢትዮጵያ ቢያድሩ ኢትዮጵያ ውስጥ ሊፈጠር የሚችለውን የስራ እድል እጅጉን ከፍተኛ ነው። ከአስተናጋጅ ጀምሮ አስጎብኚዎች፣ ሹፌሮች እንዲሁም ባህላዊ የስጦታ እቃዎችን የሚሸጡ ሰዎች ምን ያህል እድል ሊከፈትላቸው እንደሚችል እስኪያስቡት። አንድ ቱሪስት ደግሞ ሆቴል ውስጥ ብቻ እንዲቀመጥም አይታሰብም። ይዞራል፣ ያያል፣ ይበላል፣ ይጠጣል፣ ይዝናናል፣ ይገዛል። በዚህ መሃል ብዙ የስራ እድሎች ይፈጠራሉ። እርስዎም ከነዚህ መሃል ይቀለኛል ብለው ያሰቡትን ዘርፍ በመምረጥ በቀጣዮቹ ጊዜያት ከፍተኛ የሆነ ገንዘብን መስራት ይችላሉ። ሶስተኛ፣ የ ICT ዘርፍ። በርካታ ባለሙያዎች እንደሚሉት ከፍተኛ ትኩረት ያገኘና በቅርብ ዓመታት በርካታ የስራ እድሎችን ሊከፍት የሚችለው፣ ስራ ፈጣሪዎችን ሊያፈራ የሚችል ዲጂታልና የ ICT ው ዘርፍ ነው። አንዱ ትልቅ ማሳያ እንኳን በቅርቡ ስራ ይጀምራል ተብሎ የሚጠበቀው የኢትዮ ቴሌኮም አቅራቢዎች ጥምረት መሰረተ ልማቶቹን በመዘርጋት ሲጀመር የኢንተርኔት ፍጥነት ይጨምራል፣ ዋጋውም ደግሞ በዛው ልክ ይቀንሳል። ይህን ተከትሎ በጣም ብዙ የአገልግሎት አይነቶች ወደ ዲጂታል ይዞራሉ ማለት ነው። በዚህ ምክንያት በርካታ ወጣቶች በዚህ ዘርፍ ላይ መንቀሳቀስ ይጀምራሉ። በተጨማሪም እነዚህን ድርጅቶች ስራዎችን ለማስጀመርና መሰረተ ልማታቸውን ለመትከል ከፍተኛ የሰው ኃይል ይፈልጋሉ። እርስዎም ታዲያ በዚህ ዘርፍ ላይ ቢሰማሩ እውቀቶትን፣ ክህሎቶትን የሚያዳብሩ በመጪዎች ጊዜያት ከፍተኛ ተከፋይ መሆን እንደሚችሉ አይጠራጠሩ እንላለን። ለአብነት ለማንሳት ያክል በኬንያ ትልቁ የቴሌኮም አገልግሎት አቅራቢው ሳፋሪኮም በስሩ በሺዎች የሚቆጠሩ አገልግሎት ሰጪዎችን እየጠቀመ ነው።
ድርጅቱ በሚያቀርበው ኤምፔሳ በተሰኘ የተንቀሳቃሽ ስልክ የገንዘብ ዝውውር እውነታ የመሆኑ ነገር አያጠራጥርም። ይህ የቴሌኮም አቅራቢዎች ጥምረት በሚቀጥሉት 10 ዓመታት ውስጥ እስከ 1.5 ሚሊዮን የሚደርሱ አዳዲስ የስራ ዕድሎችን እንደሚፈጥር የሚጠበቅ ሲሆን 8.5 ሚሊዮን ዶላር የሚደርስ መዋለ ንዋይን ወደ ሀገሪቱ እንደሚያስገባም ይታመናል። ታዲያ እርሶስ ምን እየጠበቁ ነው? ሁለተኛ፣ የመጋዘን አገልግሎት። ማንኛውም አይነት ምርት ከተመረተ በኋላ ወደ ተለያዩ የሀገራችን ክፍሎች ለማከፋፈል ትልልቅና ዘመናዊ መጋዘኖች ያስፈልጋሉ። ከነዚህ ጋር ተያይዞ ዘመናዊ የትራንስፖርት አገልግሎት የሚሰጡ ድርጅቶችና ማህበራት መፈጠራቸውም ግድ ነው። ሌላው ቀርቶ እንደ ድሮ አስፈላጊ የሆኑ እነ ሽሮ፣ በርበሬና ሌሎች መሬት ላይ አስጥቶ አዘጋጅቶና አስፈጭቶ መጠቀም እየቀረ ነው። እነዚህ አስፈላጊ ግብአቶች በትክክል አዘጋጅቶ ማከፋፈል እየተጀመረ ነው። ዘመናዊ መጋዘኖችና ማቀነባበሪያዎች በጣም አስፈላጊ እየሆኑ ነው። ከዚህ ጋር ተያይዞ ሰዎች ሁሉም ነገር ጣጣውን ጨርሶ ቤታቸው ደጃፍ ላይ እንዲቀርብላቸው ጥያቄ ማንሳትንም ጀምረዋል። አብሮት ደግሞ የቤት ለቤት አገልግሎት ይስፋፋሉ። ባደረግነው መለስተኛ ዳሰሳ ይህ ዘርፍ በቅርብ ዓመታት ውስጥ በሺዎች የሚቆጠሩ ስራ ፈጣሪዎችን እንደሚያፈራና ለበርካቶች የስራ እድል እንደሚፈጥር ትልቅ እምነት አለን። እርስዎም ዘመናዊና ለተለያዩ አገልግሎቶች መዋል የሚችሉ መጋዘኖችን የግሎ ማድረግ ከቻሉ እንዳይጠራጠሩ። በቀጣዮቹ ጥቂት ጊዜያት ውስጥ ሙጫ ባለሀብት ነዎት። አንደኛ፣ የግብርናው ዘርፍ። የግብርና ሚኒስቴር መረጃ እንደሚጠቁመው ግብርና 27.5 ቢሊዮን ዶላር ወይም 34.1% የጠቅላላ የሀገር ውስጥ ምርት ድርሻን ይዟል። በተጨማሪም 79% የሚሆኑ ዜጎች መተዳደሪያም ከመሆኑ በላይ በተመሳሳይ 79% የሚሆኑ የውጭ ንግድ ገቢዎችን የሚሸፍነውም ይህው የግብርና ዘርፍ ነው። ምንም እንኳን መንግስት በግብርናው ዘርፍ የተለያዩ ማሻሻያዎችን እያደረገ ቢሆንም አሁን ግብርናው ከኋላ ቀር አሰራር፣ ከዝናብ ጥገኝነት አልተላቀቀም። ስለዚህ ግብርናን ከማዘመን የተሻሉ ምርቶችን፣ እንስሳትን ማቅረብ ላይ መሰማራት ለሚፈልጉ ወጣቶች ይህ ዘርፍ ትልቅ የሚባል አቅም አለው። አቶ አዲስ እንደሚለው የሀገሪቱ ኢኮኖሚያዊ እንቅስቃሴ ግብርና ላይ የተመሰረተ በመሆኑ ስለዚህ ይህ ዘርፍ በርካታ የስራ እድሎችንና የስራ ፈጣሪዎችን እንደሚያስተነግድ እምነቱ አለን። ከግብርናው ጋር ተያይዞ ያለው የገበያ ሰንሰለት በጣም የተበጣጠሰና አምራቹን የማይጠቅም አይነት በመሆኑ ዘርፉ ብዙ የሚቀሩት ነገር ስለመኖራቸው ትልቅ ማሳያ ነው። እርስዎም ታዲያ በዚህ በኩል ይህንን ችግር እንኳን በመቅረፍ ትልቅ የስራ እድልን መፍጠር ይችላሉ። ዘርፉ የሚጠብቀውን ግንዛቤ ብቻ በማዳበር በመጪዎቹ ጥቂት ጊዜያት ውስጥ ከፍተኛ ተከፋይ መሆን ይችላሉ። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። በቀጣይ እንድንሰራላችሁ የምትፈልጉት ነገር ካለ በነፃነት በአስተያየት መጻፊያ በኩል ያደርሱን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ ይዘን የምንቀርብ ይሆናል። ለነበረን ጊዜ እጅግ አድርገን እናመሰግናለን። በሌላ ቪዲዮ እስክንገናኝ ምርጡን ሁሉ ተመኘንላችሁ። ሰላም።